አሲና በል አሲና ገናዬ አሲና በል።
ልከራይ እንኳን ስንት ልጆች አለ እየተባልኩ እኔ ብቻዬን ነው የማሳድጋቸው እነዚህ ሶስት ልጆች። እና እግዚአብሔር ይስጣቸው። እሱ ደርሶልናል፣ እነሱ ደርሶልኛል። እድሜና ጤና ይስጣቸው። አሁን ደስ ብሎኝ ነው፣ ባልበላም ባልጠጣም ደስ ብሎኝ ነው የምኖረው። እግዚአብሔር ይስጣቸው እውነት።
በእኛ ፍላጎትና ፍቃድ ቢሆንና መሬት ቢኖር እዛ ወረዳችን ላይ ይህንን ቤት እዛው ነበረ የምናስገነባው ማለት ነው። ብዙ ቦታ በልማት ተነሺ በአንዳንድ ፕሮጀክት የተያዙ ቦታዎች ናቸው። እንደዚህ አይነት ክፍት ቦታዎችን ማግኘት አልቻልንም ማለት ነው። ወረዳው ላይ ይህንን በዛ ልክ ማግኘት አልቻልንም። ነገር ግን ደግሞ ከሌላ ክፍለ ከተማ ጋር በመነጋገር ይሄ ቤት እንዲገነባ ተደርጓል። ምናልባት እናንተ ከዛ ተነስታችሁ ወደዚህ ስትመጡ የልማት ተባባሪ ሆናችሁ አንድ ወርም 2 ወርም 3 ወርም በራሳችሁ ፍቃድ ከዛም ወደ ሌላ ቤት እየተሸጋገራችሁ ስትተባበሩ የነበራችሁ ሰዎች ናችሁ። ከህግ አኳያ ከመብት አኳያ ሰነድ አልባዎች ናችሁ። በተከራይነትም ከሰብአዊ አንጻር ነው የምናየው ማለት ነው። እዚህ ጋር የመጣው ሰው ሰው በመሆኑ ብቻ መረዳት የለበትም፣ መጎዳት የለበትም። ችግሩን መቅረፍ አለብን ብለን በዚህ ልክ እየተነጋገርን በወረዳ ካቢኔ እያስወሰን ወደዚህ ያመጣንበት ሁኔታ አለ። ይህንን ስራ ስንሰራ ያስቀየምናችሁ ሰዎች ሊኖር ይችላል። ፊታችንን ያዞርንባችሁ ሰዎች ሊኖሩ ትችላላችሁ።
አሲና በል አሲና ገናዬ አሲና በል አሲና ገናዬ አሲና በል።
ለወረዳው ለክፍለ ከተማም የምክር ቤት አባል የነበሩት የአካላቶች አሉ፣ ሰነድ አልባ ተይዞ የነበሩ እነኛ አለማጣታቸው አስተዳደሩ ምን ያህል ጥረት አድርጎ ከምክር ቤቱ ጋር ተሳስሮ ይሄን በማየታችን እኔ በምክር ቤቱ ስም ትልቅ ምስጋና ነው ማለት ነው። አሁንም ወደፊትም እናንተም ደግሞ አንለያችሁም፣ እናንተም አትለዩም። አስተዳደሩ በተለይ በአሁኑ ሰዓት የሚያደርጋቸው እንግዲህ አስተዳደራዊ ውሳኔዎችን በመግባባት በመዋየት በማየት ሕግና መብቱ ባይፈቅድም ከአስተዳደራዊ ሁኔታዎች ከችግር ከምናምን እንትን አድርጎ እነሱን በማያስጠይቅ መልኩ ይሄን በመስራቱ አሁንም በድጋሚ እኔ አስተዳደሩ አመሰግናለሁ። ፓርቲ ጽሕፈት ቤትን በተለይ ደግሞ በዓሉን አዘጋጅቶ በዚህ ደረጃ ላይ እንትን አድርጎ እና ያደረገው ይሄን ያየነው ፒኮ ሲነሳ ምክር ቤቱ ቀጥታ ከምክር ቤት ወደዛ ነው የሄደው። በመስክ ላይ በምንሄድበት ሰዓት ስናነሳቸው የነበሩ ችግሮች አንዱ ህዝቡ የት ነው ግን እዩት እስኪ እኛ ይሄን ይሄን ነው። ለምሳሌ ማንኛውንም ያላነስ በችግር ምክንያት ሰነድ ኖሯቸው በአንዳንድ ምክንያት ሰነዳቸውን ሳይጨርሱ አንዳንድ ነገሮች ሳያነሱ ያስነሳናቸው የለም በማለት ቦታው ድረስ ሄደን እስካሁንም ያሉ አሉ። እነኛን አይተናል። ይህም በማየት የምናነሳቸው ጥያቄዎች ፍትሐዊ የነበሩ የተሰጡ መልሶች ሁሉ ትክክል እንደሆነ አስተዳደሩን ተረድተናል። ነገር ግን እናንተም ደግሞ ይሄን አይታችሁ እንግዲህ ምን ያህል ዛሬ ታውቃላችሁ፣ ህግና ህግ ነው። ከህግ ውጭ የሚሰሩ ነገሮች የሉም። ከተጠያቂነት በማያስጠይቅ መልኩ አስተዳደራዊ መልኩ ተናቦ ከዳኛውም አካል ጋራ ይህም በመፍታቱ አሁንም በተደጋጋሚ በምክር ቤቱ ስም ድጋሚ ምስጋና አቀርባለሁ።
እናመሰግነው። አሁን በቀጠናችንም አጋጣሚ እድለኛ ነን። ቀጠናችን ላይ እንግዲህ ወደቀብን ሰው የለም ማለት ነው። አስተናግዶልናል። አሁንም እኔ የምለው አቶ ቶሎሳ እግዚአብሔር ከእናንተ ጋር ሆኖ ፓርቲ ጽሕፈት ቤትም መንግስታችን ያው ለህዝብ የቆመ ነው። ያለው የወቅቱ ሁኔታ የከተማዋ መጣበብ ነው እናንተንም ጭንቀት ውስጥ የከተተው እናውቃለን። አሁንም ቢሆን ደግሞ እነሱ ያገኙትን እድል ሌሎቹ ደግሞ እንደዚሁ እንዲያገኙ እንግዲህ እንደ ምክር ቤት አሁንም ጥያቄያችንን ይቀጥላል ማለት ነው። በእውነት ዋና ስራ አስፈጻሚያችንም አዲስ እንደመጣ ሳይሆን ችግሩን በመረዳት በህይወት ሁሉ ፒኮክስ ብዙ ፈተና እየገጠማቸው በዛ ቅር ሳይላቸው ብዙ ሙከራ አመራሮችን ላይ ተደርጓል። ዝሮ ዝሮ እነሱ ግን ያንን እግዚአብሔር አትርፏቸዋል፣ ከምንም አልቆጠሩ። እናንተም ደግሞ ያንን ሙከራ የተደረገውን ሙከራ በእናንተ ህይወት ላይ ወደኋላ ጥላችሁ ግድ የለም ለህዝብ መሞት አለብን፣ ለህዝብ መቆም አለን ብላችሁ ያደረጋችሁን ነገር አሁንም ነገም ከነገ ወዲያም በእውነት ይህ ህዝብ በተለይ እነኝህ የሚያድጉ ህጻናቶች ትልቅ ስራ ነው የሰራችሁት። እንደ ምክር ቤት እንግዲህ ቋሚ ኮሚቴውንም የአደረጃጀትን በመወከል አመራሮቻችን በጣም ነው የምናመሰግነው። እግዚአብሔር እናንተም ደግሞ ዘመዶቻችን እድለኛ ናችሁ። እግዚአብሔር ረድቷችኋል።
እናመሰግናለን።
ወረዳ ብዙ ነገሮች አሉ። እናንተ ግን እግዚአብሔር ደግፏችሁ።
እግዚአብሔር ረድቷችሁ በእውነት እንደዚህ አይነት ቦታ ቢርቅም ምን ቢል ማግኘታችሁ ትልቅ ነገር ነው። እንግዲህ ዛሬ በቀላል ነው ያው እኛም አጣርፈናቸው ነው ቶሎ የወደቁበትን ማየት አለብን በሚል አጣርፈን እነሱም ከስብሰባ ጊዜያቸውን መስዋዕትነት ከፍለው ነው የመጡት። እናንተም እንግዲህ እግዚአብሔር ከእናንተ ጋር ይሁን። እግዚአብሔር ቦታው ይቀበላችሁ።
አሲናበል አሲናገናዬ አሲናበል አሲናገናዬ አሲናበል በገና ጨዋታ።
እግዚአብሔር ይስጣቸው። አሁን ይኸው እኔ ልከራይ እንኳን ስንት ልጆች አለ እየተባልኩ እኔ ብቻዬን ነው የማሳድጋቸው እነዚህ ሶስት ልጆች እና እግዚአብሔር ይስጣቸው። እሱ ደርሶልናል፣ እነሱ ደርሶልኛል። እድሜና ጤና ይስጣቸው። አሁን ደስ ብሎኝ ነው ባልበላም ባልጠጣም ደስ ብሎኝ ነው የምኖረው። እግዚአብሔር ይስጣቸው እውነት።
እዚህ ቤት ሰነድ አልባ ተብሎ ብዙ ወጥተን ወርደናል። ባናኗር ብዙ አመት ኖረናል። ግን ያው percent እንትኑ የማይመች ስለሆነ ያንን ሲያዩ ሲወርዱ ሲያዩ ሲወርዱ ሲያሉ እግዚአብሔር ይመስገን እንደዛ አይነት ቦታ ላይ እንግዲህ አልነበረም። ደግሞም አሁን እግዚአብሔር ቀጣው። እኛ አሁን ዕጣ ፈንታችን ይሄ ወይ ድርጅት ሊሆን ይችላል ወይ እንዴት ይሆናል የሚለውን ቀጣዩን እንግዲህ እግዚአብሔር ከወረዳ 8 ጋር እየተነጋገራችሁ እናንተም አገዛ ሆኖ ወደፊት ያለን ዕጣ ፈንታ እዚህ ላይ ነው የምንኖረው፣ ውል እንሞላለን ወይንስ እንዴት ነው አናኗራችን? እኛስ ሉዓላዊነታችን ይሄ ቤት የኔ ነው የሚል ማስረጃዎችን እንዴት ነው የምንሰባሰብበትና ቀበሌውን የምንጠይቅበት ፋይል ይህንን ተነጋግራችሁ አስተካክሉልን። እኛ በዚህ በኩል ደስ ብሎናል። ወረዳውም ወረዳ 8 መጥቶ ጎብኝቶን በጣም ደስ ይሉ ነበር። እናመሰግናለን። በጣም በጣም ተቀብለውናል። በደስታ ነው የመጡት እና አሁንም እኛ እናመሰግናለን፣ ተደስተናል። ቤቱ ደህና ነው፣ በቂያችን ነው። ግን እሳ ለጊዜው እንዲያው ማስተንፈሻ እንዳይሆን የምጠይቀው ነገር ማስተንፈሻ እንዳይሆን ደረጃ አለ አይደለም፣ ተከታይ ደረጃ በደረጃ እናንተን የምታስተካክሉብን ነገር እንዲያው ባደራ እንዲያው እጠይቃለሁ። ህዝቡን ወክዬ ሌላም ብለው የለኝም። አመሰግናለሁ።
አሲናበል አሲናገናዬ አሲናበል አሲናገናዬ አሲናበል በገና ጨዋታ።
የጠየቃችሁ ስለነበር ብዥታ ይግባችሁ። ይሄ ሌላውን ነገር process እዚህ ያለው አስተዳደር አካል ያስኬዳል። ቤቱ ግን ቤታችሁ ነው። ሌላ ቆይታችሁ ወደዛ ትደረጋላችሁ ምናምን የሚባል ነገር የለም። ቤታችሁ ነው። ልማት ካለ ትነሳላችሁ። ልክ እዛ እንደተነሱት ማለት ነው። ምትክ አግኝታችሁ ልክ ልማት ቢመጣ ማለት ነው እንጂ ቤታችሁ ነው። ተረጋግታችሁ ነው። እኛም ደግሞ እየመጣን መጠየቅ
አንደኛ በካቢኔ ነው የተወሰነ፣ ወስነን ነው፣ ክፍለ ከተማ አስወስነን ነው፣ ሰነዱን ልከን ነው፣ አስረክበን ነው እዚህ የመጣችሁ። ዝም ተብሎ አይደለም ማለት ነው። ስለዚህ ይሄ ቤት የእናንተ ነው፣ የማንም አይደለም ማለት ነው። ያ ስጋት ውስጥ መግባት የለባችሁ። የእናንተ ቤት ነው። ምንም ከዚህ ውጣ አይደለም ማለት ነው። ሰነድ እኛ ጋም ታስሯል፣ ወረዳ ለጉባኤ ተይዟል፣ ክፍለ ከተማ ተይዟል። እነሱም ለነሱ በደብዳቤ ለክፍለ ከተማ ልከናል። ክፍለ ከተማው ለወረዳ ልኮታል። ፋይላችሁ እዚህ አለ ማለት ነው። ከአንድም ቦታ እንኳን ቢጠፋ እኛ ጋር አለ፣ ክፍለ ከተማችን አለ። የዚህኛው አቃቂ ቃሊቲ ክፍለ ከተማ አለ፣ ወረዳ 8 ላይ አለ፣ ብዙ ቦታ አለ ማለት ነው ፋይላችሁ። ይህንን process ውስጥ አልፋችሁ ስለመጣችሁ ምንም ስጋት ሊኖራችሁ አይገባም የሚል ነገር መያዝ አለባችሁ።
እግዚአብሔር ይመስገን።
መልካም በዓል።
አሲናበል አሲናገናዬ አሲናበል አሲናገናዬ አሲናበል በገና ጨዋታ።